السلام عليكم ورحمة الله وبركاته. الحديث 38، 38ኛው ሐዲስ የአቡ ሁረይራ ነው። ራዊየቱ ልእስላም ረዲየላሁ ዐንሁ አቡ ሁረይራ ምን ይላሉ? ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ ብለው አሉ። ኢነላሀ ተዓላ ቃለ፣ ይህም ሐዲስ አልቁድስ ነው። አላህ የላቀው ጌታችን እንዲህ ብሏል አሉ። መን ዓዳ ሊ ወልየን፣ የኔን ወዳጄን ጠላት ያደረገ አለ አላህ። ዓዳ ማለት አድው ሆነለት ማለት ነው። ጠላው። የኔን ወዳጅ፣ እኔ የወደድኩትን የኔን ወዳጅ የጠላ ሰው ፈቀድ አዘንቱሁ ቢልሐርብ፣ እኔ በሱ ላይ ጦርነት አውጄበታለሁኝ አለ። በሱ ላይ ጦርነት እንዳወጅኩኝ ይወቅ የኔን ወዳጅ የጠላ ሰው። አንድ ሐዲሱ ያው ብዙ ነገሮችን የያዘ ሐዲስ ነው። አንዱ በዚህ ሐዲስ ውስጥ ያለው ነገር ምንድን ነው? መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ፣ የኔን ወዳጅ የጠላን ሰው ከኔ ጋር ጦርነት እንደከፈተ ይወቅ፣ አላህ ጦርነት አውጄበታለሁ እያለ ነው። አንድ ከበድ ያለ ነው አደጋው ይሄ። ምክንያቱም አላህ ጦርነት የሚያውጅባቸው ነገሮች በጣም ትንሽ ነገሮች ናቸው። አደገኝነታቸው ከሁሉም ነገር በላይ ደግሞ አስከፊ አደጋ አላቸው። አላህ ፈእዘኑ ቢሐርብን ሚነላህ ያለው ሪባ ላይ ነው። ሁለተኛ አላህ ፈእዘኑ ቢሐርብን ሚነላሂ ወረሱሊህ ብሏል በቁርአኑ። ምን ሪባን ማትተው ከሆነ ብሎ ዝቷል። ስለዛ ከወንጀል ሁላ ወንጀል ተብሎ ተይዟል። በዚህ ደግሞ መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ፣ አላህ ጦርነት ያወጀበት ሁለተኛው ሰው የአላህን ወዳጅ የጠላ ሰው ነው። ወማ ተቀረበ ኢለየ ዓብዲ፣ አንድ ባሪያዬ ወደ እኔ አይቃረብም አለ አላህ፣ ብሸይእን በምንም ነገር፣ አሐበ ኢለየ ወደ እኔ የበለጠ የተወደደ ነገር የሚሰራ የለውም፣ ሚማ ፍተረድቱሁ ዐለይህ እኔ ግዴታ ካደረግኩበት ነገር የበለጠ ለእኔ የሚሰራልኝ ነገር የለም፣ ወደ እኔ ሊያቃርበው የሚችል ምንም ነገር የለም አለ። ከምን የበለጠ? ከፈራኢድ የበለጠ። ሶላት ተብሎ ከአምስቱ ሶላት የበለጠ ወደ አላህ የሚያቃርብ ሶላት አይነት የለም። ሶላት ተብሎ ከአምስቱ ሶላት የበለጠ ጥብቅ ሶላት አላህ ዘንድ የተወደደ የለም። ወሀከዛ ስያምም ሲሆን ብዙ ጦም የሱና ጦሞች አሉ። ለምሳሌ ፈርድ ረመዳን ጦምን ከመጦም የበለጠ ስያም የሚባል የለም ፍጹም ማለት ነው። እንዲሁም ወሀከዛ ዘካን ዋጅብ የሆነውን ዘካ ከመስጠት የበለጠ ምንም አይነት ወደ አላህ የሚያቃርብ ከገንዘብ በኩል ደግሞ የለም ማለት ነው። አላህ ስብሓነሁ ወተዓላ ባሪያው ሱናን ነገር እንዲሰራ የሚፈልገው ምን ካደረገ በኋላ ነው? ፈርዱን ግዴታውን ከተወጣ በኋላ ነው። ምክንያቱም ሱና የሆኑ ነገሮች የተደረጉት ፈርዱ ቢጎልበት ከኢኽላሱ አንጻር ሰው ያው ብዙ የሚያጓድል ነገር ይኖረዋልና የሰጠውን ነገር መስጠት ባለበት ልክ፣ መስጠት ባለበት ንያ፣ መስጠት ባለበት ጊዜ መስጠት፣ ያንን የሚያጓድላቸውን ነገሮች ማሟያ እንዲሆንለት ነው ሱናዎች የተደነገጉት ሲጀመር። እሱም ይመጣል ስለ ሱናዎቹ እዚሁ ሐዲስ ላይ ተነግሯል። ሁለተኛው የተነገረው ጉዳይ ዋጅብ ነገር ፈርድ የሆኑ ነገሮችን መስራት፣ አርካን የሆኑ ነገሮችን በዲን ውስጥ መስራት በጣም መሰረታዊና ትልቅ ነገር እንደሆነ፣ ወደ አላህ ስብሓነሁ ወተዓላ ትልቅ የሚያቃርብ ነገር እንደሆነ ተቀምጧል ማለት ነው። ምን አለ ግን ሰውየው ፈርዱን ከሰራ በኋላ ደግሞ ወላ የዛሉ ዓብዲ ባሪያዬ የተቀረቡ ኢለየ ቢነዋፊል ወደ እኔ ሱና ነገሮችን ናፊላ የሆኑ ነገሮችን ጦሙንም ሱና ጦሞችን ሶላቱንም ሱና ሶላቶችን እየሰገደ መስጠቱንም ከዘካው በዘለለ እየሰጠ በዛ ወደ እኔ የተወደዱ ነገሮችን በመስራት ከመቃረብ አይወገድም። ሐታ ኡሒበሁ ያንን በመስራቱ ሳያቋርጥ ያንን ነገር አንዴ የሆነች ነገር አድርጎ መተው ማንም ሰው ይችለዋል። ይሄ የሙእምን ስራም አይደለም አንደኛ፣ ሁለተኛ ሰው አይለካበትም። በዚህ አንዲት ነገር አንዲት ጊዜ በሚሰራ ነገር ሰው፣ ሁለት ሶስት ጊዜ በሚሰራ ነገር ሰው አይለካም። በህይወቱ ሙሉ ነው የሚለካው። ምን ያክል ዘላቂ በሆነ መንገድ ይጦማል፣ ይሰግዳል፣ ይሰጣል ነው። በዚህ ስለሆነ ሱናዎችን በመስራት ወደ እኔ ከመቃረብ አይወገድም። ሲቃረብ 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 ያ አብዝቶ ደጋግሞ መስራቱ ምን ላይ ያደርሰዋል? ሐታ ኡሒበሁ አለ፣ እኔ እስክወደው ድረስ አለ። ያ አላህ፣ የአላህን ውዴታ ያገኘ ሰው፣ አላህ አንዴ የወደደው ሰው ምን የሚከጀል ነገር አለ ከዚህ የበለጠ? ምንም የለም። ማንም ሰው ትልቅ ዓላማ ተብሎ ትልቅ ቁም ነገር ተብሎ ሊያልምም የሚችል ሊደርስበትም የሚችል ከዚህ በላይ የለም። የአላህን ውዴታ ማግኘት። ሐታ ኡሒበሁ አለ፣ እወደዋለሁኝ አለ። ታዲያ አላህ ሲወደው አንድን ሰው ይሄ አሁን በምንድን ነው የተገኘው? ፈርዱን ሰርቶ ተጨማሪ ከፈርድ በኋላ ያሉ ሱናዎችን በማብዛቱና ዘላቂ በሆነ ማብዛት ማለት ታዲያ ዘላቂ በሆነ መስራት ማለት ነው እንጂ ብዙነቱ ብቻ አይደለም ማለት ነው። ዘላቂም አድርጎት ብዛቱን የጨመረም ያው በዛው ልክ ይሆናል። ፈኢዛ አሕበብቱሁ፣ በዚህ የአላህን ውዴታ ያገኘ ሰው ታዲያ ምንድን ነው ውጤቱ የሚለውን ነገር ይነግረናል። አላህ የወደደውን ሰው የጠላ ውጤቱ ምን እንደሆነ አውቀናል። ውጤቱ አላህ ጦርነት ያውጅበታል። ከአላህ ጋር ጦርነት ውስጥ ነው ያለው ማለት ነው። እሱ ያው ሰው እንኳን አላህን አይደለም ያው አንድ አቅም ያለውን ሰው እንኳ ተጣልቶ ወይም ጦርነት አውጆበት አይችልም። አሁን ደካማ የሆኑ ካላደጉ ከሚባሉ ሀገራት ለምሳሌ በጣም ያደጉ መሳሪያ፣ የተለያየ መሳሪያ በሰከንድ ውስጥ ትልቁን 10 20ውን ፎቅ ከያዘው ነገር ጋር በአንድ ቅጽበት ውስጥ አመድ የሚያደርግ መሳሪያ ከሰሩ ሰዎች ጋር ጦርነት ቢያውጅ አንድ ሀገር ምን ይባላል? ለምሳሌ አሁን አይመጣጠንም አይደለ? የሚሆን ነገርም አይደለም፣ ሲጀመር መሆንም የለበትም። ይሄ የሰው ምሳሌ ነው። የአላህ ሲሆን ደግሞ ምሳሌም የለውም። ከአላህ ጋር ጦርነት ካለበት ሰውየው ያው አልቆለታል ማለት ነው። ወደ ጀሀነም መሄጃውን መንገዱን አበጅቷል ማለት ነው ሰውየው። ታዲያ ፈኢዛ አሕበብቱሁ፣ አላህ ሲወደው ደግሞ ውጤቱ ምንድን ነው? ውጤቱ ኩንቱ ሰምዐሁ ለዚ የስመዑ ቢህ፣ መስሚያው ሆንለታለሁ አለ አላህ። አላህ የሚጠላውን ነገር አይሰማም፣ የሚጎዳውን ነገር አይሰማም፣ የሚጠቅመውን ነገር ነው የሚሰማው። አላህ የሚወደውን ነገር ነው የሚሰማው ሰውዬው። ወበሰረሁ ለዚ ዩብሲሩ ቢህ፣ ማየቻ አይኑ ሆንለታለሁኝ አለ። አላህ የሚወደውን ነገር ነው የሚመለከተው፣ የሚጠቅመውን ነገር ነው የሚመለከተው ማለት ነው ሰውዬው። የሚጎዳውን ነገር አይመለከትም፣ አያይም። ወየደሁ ለቲ የብጥሹ ቢሃ፣ እጁ ሆንለታለሁኝ፣ የሚዳስበት እጁ ሆንለታለሁኝ አለ። አላህ የሚጠላውን ነገር አያደርግም በእጁ፣ የሚጎዳውን ነገር አያደርግም። አላህ የሚወደውን የሚጠቅመውን ነገር ይሰራል ማለት ነው። ወሪጅለሁ ለቲ የምሺ ቢሃ፣ መሄጃ እግሩ ሆንለታለሁኝ አለ። አላህ ስብሓንሁ ወተዓላ ወደሚወደው ቦታ ይሄዳል። አላህ ወደሚጠላው ነገር አይሄድም። ጉዳቱ ወዳለበት ቦታ አይሄድም። ጥቅሙ ወዳለበት ቦታ ይንቀሳቀሳል። ከአላህ ተውፊቅ ያገኛል ማለት ነው። ይሄ በጥቅሉ አላህ ወኪል ሁኖታል። በቃ ይሄ ሰው የአላህ ወልይ ሁኗል ማለት ነው። ይሄ ሰው ወቀድ ተወላሁ ላህ፣ አላህ ለሱ ወላያውን ከመስጠቱ ሁሉም ነገሩ ወደ የት ነው ማለት ነው? ጉዞው ወደ አላህ ወደሚወደው አቅጣጫ ነው የሚሄደው። እናም ሌላ ተጨማሪ ነገር ደግሞ ወለኢን ሰአለኒ ለኡዕጥየነህ፣ ብጠይቀኝ ሰጠዋለሁኝ፣ እሱ ያለውን አድርግለታለሁኝ አለ። ያ ነገር የሚጎዳው ከሆነ እንጂ ያንን ነገር ባይሰጠውና ከልክሎት የሚሰጠው አጅር ለሱ ይበልጥ ከሆነለት እንጂ ከሱ ጥቅም አንጻር ነው እንጂ ሂዶ ሂዶ የጠየቀውን ነገር ይሰጣል። ወዳጁ ነዋ፣ የአላህ ወዳጅ ሁኗል እኮ ይሄ በቃ ወልዩ ሚን አውሊያ ኢላህ ነው። ስለዛ የጠየቀውን ነገር አላህ ይሰጠዋል። እንግዲህ የጠየቀው ነገር ለሱ ጉዳት ከሆነ ሌላውን ነገር ይሰጠዋል። የጠየቀው ነገር ተገቢ ካልሆነም እንደዛው አይሆንም፣ መስፈርቶች ስላሉት ማለት ነው። የጠየቀውን ነገር ከልክሎት በዛ በመከልከሉ ብሰጥ ከሚያገኘው ጥቅም የበለጠ ደግሞ ደረጃውን ከፍ የሚያደርገው ከሆነ በመከልከል ይሰጠዋል ማለት ነው። አላህ የበለጠ ሊሰጠው ነዋ። እሱ 100 ፈለገ፣ አላህ አይ ምንም አያደርግልህም፣ 100 ሳይሆን 100,000 ነው የሚገባህ አንተ ብሎት 100ውን ከለከለው ማለት ነው።
መሰለን። ወሀከዛ ወለኢን እስተዓዘኒ በእኔም ከተጠበቀ እንድጠብቀው ከጠየቀኝ ለኡዒዘነሁ እጠብቀዋለሁኝ አለ። ነቢ ሰለላሁ ዐለይሂ ወሰለም ኢነ ሚን ዒባዲላሂ አሉ፣ ከአላህ ባሮች እኮ አሉ መን ለው አቅሰመ ዐለላሂ ለአበረሁ፣ በአላህ ላይ ብምል አላህ መሐላውን ጠብ የማያደርግበት አለ አሉ። እንዲሁም በሌላው ደግሞ ይሄው ሐዲስ ራሱ ይሄው ቃል ሆኖ በሌላ ደግሞ ምን ብለዋል? መድፉዕ ሰዎች ቦታ የማይሰጡት፣ ዋጋ የማይሰጡት፣ ብናገር ንግግሩ የማይሰማ፣ ቤታቸው ቢመጣ እንኳ ከበር የሚመልሱት፣ ሰዎች ዘንድ ቦታ የሌለው ሰው አግበራ አሽዓፈ የሆነ ምንም ያላማረበት የተጎሳቆለ ሰው ሆኖ አላህ ግን በምልበት መሐላውን የማይመልስ ማለት የእሱ ጥያቄ ፍጹም የማይመለስ ባሮች አሉት ብለዋል። ስለዛ ከነዛ ስለሚመደብ ይሄ የጠየቀውን ይሰጣል፣ እንድጠበቅ የፈለገውን ይጠብቀዋል አላህ ሱብሓነሁ ወተዓላ ማለት ነው። ይሄ ሐዲስ እንግዲህ በጣም ትልቅ ሐዲስ ነው። በሌላ ሐዲስ ይሄን ሐዲስ የሚያብራራ ሐዲስ አለ። አንድ ሐዲስ ሐዲሱ ያው ደከም ያለ ቢሆንም ይሄንኛው ሶሒህ ስለሆነ ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? ወኢነ መን ዓዳ إن يسير الرياء شرك አሉ። ትንሽም ብትሆን ሰው ይይልኝ ብሎ መስራት ስንል በአካል የሚተገበር በምላስ የሚናገር ሊሆን ይችላል። ማንም ነገር ማለት ለሰው ተብሎ የሚደረግ ነገር ሽርክ ነው አሉ፣ ትንሽም ቢሆን። ወኢነ መን ዓዳ ሊላሂ ወልየን ለአላህ ወዳጅ የሆነን ሰው የጠላ ፈቀድ ባረዘ አላህ ቢልሙሓረባ አላህ ጋር ጦርነት ያው ተጋብቷል ማለት ነው አሉ። ወኢነ አላህ ተዓላ ዩሕቡ ልአብራር አልአትቅያ አልአኽፊያ አላህ ባር የሆኑ ኸይር ስራ ሰሪ የሆኑ ከመጥፎ የሚታቀቡ አላህም ፈሪ የሆኑ ምንም ልታወቅ የማይሉ ባሮቹን ይወዳል። አብራር ማለት ብር የሚያበዙ ኸይር ስራ የሚያበዙ ማለት ነው። ብር ማለት ኸይር የሆነውን ወደ አላህ የሚያቀርበውን መስራት ከአላህ የሚያጣላውን መተው ማለት ነው። ታዲያ ሁለት ጎን ነው ያለው። እንደገና አልአትቅያ ማለት አላህን የሚፈሩ ማለት ነው። አኽፊያ ማለት ደግሞ ሰው ቦታ የማይሰጣቸው ሹህራ የሌላቸው ማለት ታዋቂነት የሌላቸው አለዚነ ኢዛ ጋቡ ለም ዩፍተቀዱ ባይኖሩም ስለ እከሌ የት ገባ ተብሎ ሰው አይረበሽም። ካለም እሰየው ከሌለም የት ገባ ብሎ ራሱ የሚጠይቀው የለም፣ አይረበሹለትም። ወኢን ሐደሩ ለም ዩድዐው ብኖሩም ሰው አይጋብዛቸውም። ለም ዩድዐው ማለት ሰው ለተለያየ ጉዳዩ ለግብዣም ለምንም በየጊዜው ምሳም ምንም እየተባለ እኮ ቤቱ ምሳ ለመብላት የሚቸገር ሰው አለ። ለምሳሌ በመሻይኹ ውስጥ ማለት ነው። ያው በማቀው ምሳሌ ነው የማወራው ብዬ ነው። በአመቱን ከአመት እስከ አመት አንድ ቀን ምሳ ያልተጠራ ሰው ደግሞ አለ መሰለን። ከዛስ ጉዳያቸው በሆነ ጉዳይ ሲያጋጥማቸው ሰዎች እከሌ ብሎ የሚደውሉበት የሚፈልጉት ሰው አለ። ደግሞ ሰዎች መፍትሄው እኮ እሱ ጋርም ሊኖር ይችላል እኮ መፍትሄያቸው ግን ቁብ የላቸውም፣ እሱም ደንታ የላቸውም። ለም ዩድዐው ማለት ይሄ ነው። ወኢን ሐደሩ ቢኖር ራሱ ለም ዩድዐው፣ ሌላው ለጉዳይ ለሆነ ይጋበዛል፣ እሱ ግን አይጋበዝም። እንዲህ አይነቶቹ ወለም ዩዕረፉ የማይታወቁ ቁሉብሁም መሳቢሑል ሁዳ ልቦናቸው የሂዳያ ብርሃን ነው አሉ። የኽሩጁነ ሚን ኩል ገብራእ ሙዝሊመትን ጉድ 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 የኽሩጁነ ሚን ኩል ገብራእ ሙዝሊመትን ማለት ሁለት ነገር ነው። አንደኛ ኑሯቸው የማይረባ ኑሮ ማለት ነው። ሁለተኛ ትርጉሙ ምንም የፈለገ ችግር፣ የፈለገ ፍትና፣ የፈለገ ሙሲባ ሰውን ከሐቅ የሚያዘነብል ማንኛውም ነገር ቢኖር ያቁታል፣ ሰንጥቀውት ቀጥተኛው መንገድ ላይ ይሄዳሉ፣ አይታጠፉም እሺ ብለው ማለት ነው። አይስቱም ሐቁን። አላህ ብርሃን አድርጎላቸዋል ልቦናቸውን፣ ሐቁን አይስቱትም ማለት ነው። ስለዛ እዚህ ላይ አሁን ውጁቡ ሙዋላቲ አውልያኢላህ ወላ እና በራ የሚባል ነገር አለ። የአላህ ወዳጅ የሆኑ ሰዎችን መውደድና ከነሱ ጋር መወዳጀት ግዴታ መሆኑን አንድ፣ ወሑርመቱ ሙዓዳትህም እነሱን መጥላት የማይቻል ነገር መሆኑን እንመለከታለን ማለት ነው። በተቃራኒው ደግሞ የአላህ ጠላት የሆኑ ሰዎችን መጥላት ግዴታ እንደሆነ፣ እንዲሁም የአላህ ከነሱ ጋር ዝምድና መፍጠር ወይም መወዳጀት እንደማያስፈልግ እናያለን። ላ ተተኺዙ ዐዱዊ ወዐዱወኩም አውልያ ይላል እኮ ቁርአኑ። የኔን ጠላት የእናንተን ጠላት የሆነን ሰው ወዳጅ እንዳታደርጉ ይላል። ስለዛ ይሄን إنما وليكم الله ورسوله والذين آمنوا الذين يقيمون الصلاة ويؤتون الزكاة وهم راكعون። ወዳጆቻችሁ ማለት ሙእሚኖች ነን እስካላችሁ ድረስ፣ ሙእሚኖች ከሆናችሁ ወዳጃችሁ አላህ ነው። ወዳጃችሁ መልእክተኛው ነው። ወዳጃችሁ ሙእሚኖች ናቸው፣ በአላህ ያመኑ፣ ሶላትን ቀጥ አድርጎ የሚሰግዱ፣ ዘካን በትክክል የሚሰጡ፣ ለአላህ እጅ የሰጡ ያጎበደዱ ሰዎች። ومن يتول الله ورسوله፣ አላህን የተወዳጀ መልእክተኛውን የተወዳጀ፣ والذين آمنوا ሙእሚኖችን የተወዳጀ ሰው فإن حزب الله هم الغالبون፣ ይሄ የአላህ ጭፍራዎች ውስጥ የተመደበ ነው። የአላህ ስብሓንሁ ወተዓላ ወዳጆች ደግሞ አሸናፊ ናቸው፣ መጨረሻ የነሱ ነው ይላል አላህ ስብሓንሁ ወተዓላ ማለት ነው። ይሄ ማለት ያው በቁርአኑም አላህ ስብሓንሁ ወተዓላ يا أيها الذين آمنوا من يرتد منكم عن دينه እያለ የምናገረው አለ። فسوف يأتي الله بقوم يحبهم ويحبونه እያለ የምናገረው አለ። እዛ ላይ ሰውየው ወዳጅነቱ ለማን መሆን እንዳለበት በግልጽ ተቀምጧል ማለት ነው። አንተ አላህ የሚወደውን ሰው መውደድ፣ አላህ የሚጠላውን መጥላት፣ እሱም በስራው በተግባሩ በምኑ ታውቀዋለህ። ሰውየው አላህ የሚወደውን ነገር የሚሰራ ከሆነ፣ አላህ የሚወደውን ነገር የሚያስተምር፣ አላህ የሚወደውን ነገር የሚማር፣ አላህ ያዘዘውን ነገር የሚተገብር፣ በዲኑ ትክክለኛ ሙስሊም ለመሆን ጥረቱ ከፍተኛ በሆነ ልክ አላህ የሚወደው ሰው ነው ማለት ነው። በተቃራኒው ደግሞ ሰውየው አላህ የሚጠላውን ነገር የሚያደርግ ከሆነ፣ አላህ ያዘዘውን ነገር የማይሰራ፣ አላህ የከለከለውን ነገር የሚሰራ ከሆነ፣ ሙንከራትን የሚሰራ ከሆነ፣ ቢድዓን የሚሰራ ከሆነ፣ ተገቢ ያልሆኑ ይሄ ከሆነ ደግሞ አላህ የሚጠላው ማለት እንደዛ ነው። በዚህ መልክ ማየት አለብን ማለት ነው። አሁን ከሰዎች ጋር ያለን ግንኙነት እዚሁ ሰውና ሰው መካከል የሚቆም አይደለም ማለት ነው። ከሰዎች ጋር ያለን ግንኙነት ቀጥታ ከአላህ ጋር ካለን ግንኙነት ትስስር አለው ማለት ነው። ትስስር አለው ማለት ነው። ሰዎችን ሐቃቸውን ስትሰጣቸው ቀጥታ ከአላህ ስብሓንሁ ወተዓላ ትመሰገናለህ፣ አላህ አጅር ይሰጥሃል አይደል? በተቃራኒው ሰዎችን ስትዘልም ትጠየቅበታለህ፣ አላህ ይጠላሃል። አላቃችን በሙሉ እንደምታዩት በመውደድም ስለወደድ ነው የአላህን ውዴታ የምናገኝበት ሰው አለ። ከወደድ ነው የአላህን ጥላቻ የሚያመጣ ሰው አለ። ከጠላ ነው የአላህን ቁጣ የሚያመጣ አለ። ከጠላ ነው ደግሞ የአላህን ውዴታ የምናገኝበት ሰው አለ ማለት ነው። ምንድን ነው ይሄ ሚዛኑ? ከአላህ ጋር ሰውየው ያለው ግንኙነቱ ነው ማለት ነው። ወሀከዛ። ስለዛ ያው የተለያዩ ዑለማዎች የሚሏቸው ነገሮች አሉ። ከዛ ለምሳሌ ሰውየው ማንጋ መቀማመጥ አለበት፣ ማንጋ ጓደኛ መሆን አለበት የሚሉ ነገሮች አሁን ይነሳሉ ብዙ ጊዜ ማለት ነው። ጥሩን ሰው ጓደኛ አድርጎ መያዝ አለበት ሰውየው። ሐታ በጣም ታዋቂ ከሚባሉ ምክሮችና አባባሎች ለምሳሌ ሙብተዲዕ የሆነን ሰው ጋር አትቃመጥ፣ ጓደኛም አትሁን፣ አትቅረበው። ይሄ አሁን በጣም من أشهر الأقوال፣ በጣም ከሚታወቁ ቃላቶች ሁላ በጣም ታዋቂ ከሚባሉ ቃላቶች አንዱ ይሄ ነው። ምክንያቱም እሱ ከአላህ ጋር ጥል አለው። ከእሱ ጋር ስትወዳጅ አንተ ቀስ ብሎ ወይም ያጣብቅብሃል ወይም ደግሞ ለሱ የተወረወረው ነገር እግር መንገዱን አንተንም ሊያጫፍርህ ይችላል ማለት ነው። ቢያንስ ማለት ነው እንደው አንተ ብትጠራ እንኳ። ስለዛ በሚቻለው ጥሩን ሰው መምረጥ መጥፎን ሰው መራቅ አስፈላጊ ነው። በሌላ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አታኒ ረቢ ዐዘ ወጀላ፣ በህልም ጌታዬን አላህ መጥቶ እንዲህ አለኝ አሉ። ፈቃለ ሊ ያ ሙሐመድ፣ አንተ ሙሐመድ ሆይ፣ قل اللهم إني أسألك حبك፣ ውዴታህን እለምንሃለሁኝ ጌታዬ ሆይ ብለህ ጠይቀኝ። وحب من يحبك፣ የሚወድህንም ሰው እንድወድ ወፍቀኝ ብለህ ጠይቀኝ። والعمل الذي يبلغني حبك፣ ያንተን ውዴታ የማገኝበትንም ስራ እንድወድ አድርገኝ ብለህ ለምነኝ አሉ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እነ አሕመድ እነ ትርሚዚ ዘግበውታል ይሄን ሐዲስ ማለት ነው። ይሄ ሐዲስ ደህና ሐዲስ ነው። እነ ትርሚዚ እነ ቡኻሪ ይሄ ሐዲስ ሐሰን ነው ሰሒህ ነው ብለውታል። አጂብ። እና ነቢዩም ሰለላሁ ዐለይሂ ወሰለም አንተ የምትወደውን ነገር አንተ የምትወደውን ሰው ያንተን ውዴታ የሚያስገኝልኝን ነገር እንድወድ አድርገኝ ብለው ተደጋጋሚ ዱዓ ያድርጉ እንደነበረ ይታወቃል። ሶሒህ ሰብቷል ማለት ነው። ኢዘን ያው ይሄን ነገር ልብ ልንለው ይገባል። ሰውን ከስሜታችን አንጻር ወይም ከግንኙነታችን አንጻር ወይም ከጥቅም አንጻር ከዱንያዊ ማለት ነው ጥቅም አንጻር ወይም ከሌላ ከብሔር ከዘር ከመተዋወቅ ከምን አንጻር አይደለም ማለት ነው የምንወደው የምንጠላው። ሀዮስ ከምን አንጻር ነው? ከሸርዑ አንጻር ነው ማለት ነው። ሰውየው ለአላህ ምንድነው ነው ያ ነገር ነው ሁሌ ፋሲል የሚሆነው። የአላህን ውዴታ ማግኘት በጣም ትልቅ ነው። ምክንያቱም አላህ ስብሓነሁ ወተዓላ ሰውየውን ውዴታውን የሚሰጠው ከሸቃዋ ሙሉ በሙሉ አጥርቶት ሰዓዳን ልከትብለት እንጂ አይወደውም። ግልጽ ነው ይሄ ነገር። ሰው ሲሆን የሆነን ሰው ሊወደው ይችላል። ከዛ ከሆነ ጊዜ በኋላ ደግሞ ይጠላዋል። ከዛ መልሶ ይወደዋል ከፈለገ ያንኑን እንደገና መልሶ ይጥለዋል ሲፈልግ። አስሬ ሲወደው ስጠላው ሲወደው ስጠላው ይኖራል ሰውን። ወይም ደግሞ መውደድ የሌለበትን ሰው ሊወድ ይችላል በገለጥ። መጥላት የሌለበትን ሰው ሊጠላ ይችላል በገለጥ። አንዳንዴ የሚጠቅመውን ሰው ጠልቶ የሚጎዳውን ሰው ሊወድ ይችላል አይደለ? ወሀከዛ። አላህ ግን ወደደው ማለት ሰውየው ፍጹም ሰዓዳ ተጥፎለታል፣ ፍጹም ከሸቃዋ ከእድለብስነት ከመናጢነት ወጥቷል ማለት ነው። አላህ ስብሓነሁ ወተዓላ የጀነት ያልሆነን የእሱን ወዳጅ ያልሆነን በዛ የማይዘልቅን ሰው አይወደውማ። ምክንያቱም አላህ ውስጡን ሁላ ስለሚያውቅ ወደፊቱን መጨረሻውን ሁላ ስለሚያውቅ እና የአላህ ውዴታ ትልቅ ነገር ነው። ፈራኢዶችን በትክክል መስራት ዋጅብ የሆኑ ነገሮችን በጥንቃቄ መስራት አለብን። ከዛ በኋላ ደግሞ የአላህን ውዴታ ለማግኘት ሱናዎችን አጥብቀን አብዝተን መስራት አለብን። ዘላቂ አድርገን ሳናቋርጥ ማለት ነው። ባለማቋረጥ መስራት ይኖርብናል። የአላህን ወዳጆች መውደድ ይኖርብናል። የአላህን ጠላቶች ደግሞ መጥላት ይኖርብናል ማለት ነው። አንዳንድ ጊዜ መጥላት የሚባለው ነገር የሰው አሁን በጅጊ የሚሆኑ ነገሮች አሉ። ያው ይሄ ያለ ችግር በህብረተሰቡ ውስጥ ያለ ችግር ስለሆነ መናገር ስላለብኝ ብዬ ነው። ጅጊ ማለት ይሄ ቃሉ ትርጉሙ ጅጊ ይባላል በእኛ አካባቢ። ጅጊ ማለት አንድ ስራ መስራት ስትፈልግ ምን ታደርጋለህ? የምታውቃቸውን ሰዎች ወይም ያንተ ቅሬ የሆኑ ሰዎችን የሆነ ስራ መስራት ፈልጋለሁኝ እኔ እንድታሰሩኝ ትላቸዋለህ። ጉዘም ይባላል በአማርኛም ጅጊ ነው የሚሉት የኛ አካባቢ ወደ ወሎ አካባቢ። አሳሩኝ ማለት ነው ስራ። ለምሳሌ እርሻ ማረስ ፈልገህ ከሆነ ወይም ማጨድ ፈልገህ ከሆነ ወይም ውቂያ ፈልገህ ከሆነ ሰዎቹን ትነግራቸዋለህ። ሁላችንም እዚህ ያለን ሰዎች የአንድን ሰው ስራ አንድ ላይ እንሰበሰብና በአንድ እንሰራዋለን። እሱ ቢሰራው ብዙ ጊዜ ይወስድበታል። 15 ቀን ሊወስድበት ይችላል፣ 10 ቀን ሊወስድበት ይችላል አይደለ? 2 ሳምንት ሊወስድበት ይችላል። አንድ ሳምንት ሊወስድበት የሚችለውን እኛ ግን ብዙ ስለሆንን አንድ ላይ እንሰባሰብና በረፋድ ውስጥ እንሰራዋለን። እንዲህ እያደረጉ ይሰራሉ። ጅጊ ይባላል ይሄ። ሰዎች አሁን ለኸይር ስራ በጋራ ጅጊ ሆኖ መስራት ሲኖርባቸው ወንጀሉንም ጅጊ ሆኖ በስብስብ ይሰሩታል። በጣም አደገኛ ነው ደግሞ ይሄ። ከማንም ስብስብ ጋር ሁነህ አንተ ወንጀላቸውን መካፈል የለብህም። ብዙ ሰው ጀማዓ ምናምን ውስጥ ይገባል፣ ምን ይላል፣ እንዲህ አይነት ነገሮች አሉ። ለምሳሌ ከዛ በኋላ በጁምላ ይጨፋጨፋል። እዛ ውስጥ ሲፈልጉ ሰዎች የኛ አገር መሻይኾች ብሎ የሚናገር ሰው ትሰማላችሁ። የአላህን ወዳጆች ምን ብሎ ነው በምን አፉ ነው የሚነካው ሰውዬው? ገባህ አይደል? አለሙ አበላሹ እሱ ነው እንደ የነሱ ኃላፊ ምን አግብቶት አያችሁ አይደል? ከዛ በኋላ ያ ነገር በአንድ ሰው ሳይቆም ይቀርና በጅጊ ይሆናል ማለት ነው።
ከዛ በኋላ የሆነ ነገር ይባላል። የሆነ የሚሰሩ ጥፋቶች በምን ይሆናሉ ማለት ነው? በጀማዓ። በጀማዓ ሲሆን ደግሞ በተቃራኒ የሚበደለውም አካል ምን አይነት ሰው ይሆናል ማለት ነው? ግለሰብ መሆኑ ይቅርና ብዙ ህዝብ ይሆናል ማለት ነው ባንድ። ስለዛ አንድ ሁለት እያልን በችርቻሮ አይበቃንም ወንጀል፣ በጁምላ ነው ወንጀል የምንሰራው ተብሎ በጁምላ ወንጀል የሚሰራበት ዘመን ላይ ስለሆነ ያለ ነው። እንዲህ አይነት ነገሮችንም መጠንቀቅ ይኖርብናል ማለት ነው። ምክንያቱም እዛ ውስጥ አንተ በጣም ለአላህ ወዳጅ የሆነው ሰው ሞልቷል። በየአቅጣጫው፣ በየአካባቢው፣ በየሰው አይነቱ ይኖራል። እዛ ውስጥ የማይሆን ነገር ውስጥ መግባት ይሆናል። የማይወረድ ወንዝ ይወረድና በኋላ መውጫ አይኖረውም። አላህ ጋር መጣላት ይሆናል። የምሰራው ስራም ያው ዛሂሩ ጥሩ እየመሰለ መጨረሻው ወደ መጥፎ የሚወስድ እንዳይሆንብን መጠንቀቅ አለብን ማለት ነው። ኸይር፣ ይህንኛውን ሐዲስ በዚሁ እናብቃና ኢንሻአላህ ቀጣዩ ሐዲስ እንቀራለን። الحديث 39، 39ኛው ሐዲስ ደግሞ አጭር ሐዲስ ነው። ይሄንኛው عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ እንዲህ አሉ ይላሉ ዓብዱላህ ብኑ ዓባስ፣ إن الله፣ አላህ እኮ ጌታችን፣ تجاوز لي፣ አልፎልኛል፣ ይቅር አድርጎልኛል አሉ። عن أمتي፣ ከኡመቶቼ፣ ከ أمة الإسلام፣ ይሄ أمة المحمدية ውን ይቅር ብሎልኛል፣ አልፎልኛል አሉ። ምን? الخطأ፣ በስህተት የሚሰሩትን ነገር ሙሉ አይቆጥርባቸውም አሉ። والنسيان፣ የረሱትንም ነገር አይቆጥርባቸውም። ሶላቱን እንኳ እየሰገድን ሰውየው ተሳስቶ ረክዓ ቢጨምር ቢቀንስ እዛው ያስተካክለዋል። ስጁደል ሰህው ያደርጋል። በቃ ተስተካከለ። ሶላትን የሚያክል ዒባዳ እንኳ ማለት ነው። እንደገና ድገመው፣ እንደገና አንድ ብለህ ጀምር፣ ሳትሳሳት ስራ አይባልም። የረሳ ሰውየው ረስቶ ሶላት እንኳ ቢያልፈው አላህ ይጠይቀው። ባስታወሰበት ይስገድ እንጂ በረሳበት ሰዓት ሁሉም የሸሪዓው አሕካም አይጠየቅበትም። ሰውየው ረስቶ ረመዳን ላይ ቢበላ እንኳ አይጠየቅበትም። ጦሙም አይበላሽም። የሚያጅባቸው ጦሙም እንኳ አይበላሽም። ሶላት ውስጥ መሆኑን ረስቶ ሰውየው ብናገር ራሱ ሶላቱ አይበላሽበትም፣ ወንጀል እንኳን ሊሆንበት ቀርቶ ማለት ነው። وهكذا إذن ኸጣእ ስህተት የሆነን ነገርና ተሳስቶ ሰውየው የሆነን ነገር እናገራለሁኝ ብሎ ተቃራኒ የሆነ ጥሩን ነገር እናገራለሁኝ ብሎ ተሳስቶ ወይም ምላሱ አምልጦት መጥፎ ነገር ብናገር አሁን አይከተብበትም፣ አይጣፍበትም፣ ወንጀል ሰርተሃል ተብሎ አይጠየቅም ማለት ነው። ኢዘን አላህ ስብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም ከማላቁ፣ እሳቸውን ከማክበሩ፣ ይሄን የእሳቸውን ኡመት ከማክበሩና የእሳቸውን ኡመት ከማላቁ የተነሳ በስህተት አትጠየቁም፣ በረሳችሁትም ነገር አትጠየቁበትም ብሏል ማለት ነው። ወመስቱክሪሁ ዐለይህ፣ የተገደዱትንም ነገር፣ ሶስት ነገር ነው። ተገዶ የሰራውን ነገር፣ ሰውየው ረመዳን ቢሆን ብላ ፍታ ጦሙን፣ እኔ አልፈታም ጦሜን፣ ትፈታለህ፣ በግድ ገርፈው ደብድበው ቢያበሉት በቃ እኔ ግርፊያውን አልቻለም፣ መመታቱን አልቻለም፣ በቃ እኔ አልቻልኩም ብሎ በላ። ጦሙም አይበላሽም፣ ወንጀልም ሆኖ አያስጠይቀውም። ኧረ እንኳን ይሄ ቀርቶ ኧረ በል እንደዚህ በል ብለው የጣዖት ስም እንኳ ቢያስጠሩት፣ ኩፍር የሆነን ነገር ቢያናግሩት ራሱ አስገድደው፣ ያው እኔ ቃል ቃሉን ስለሚገልጥ እንዳትስቁብኝ ብዬ ነው። እንደዚህ በል ብሉት፣ ለምሳሌ ካፊሮቹ እና ሳራዎቹ እንደሚሉት ወይም የሁዶቹ እንደሚሉት እንደዚህ በል ብለው እነሱ የሚሉት አላቸው አይደለ? ያንን እንደ ላኢላሃ ኢለላህ እኛ እንደምንለው እነሱ ደግሞ አላህን የሚካሊቃቸውን የሚክዱበት ክህደት የሚናገሩ ቃል አላቸው፣ የክህደት ቃል አላቸው። ያንን በል በግዴታ ብለው ቢያስብሉት ሰውየው ውስጡ በኢማን ላይ እስካለ ድረስ በዚህ ራሱ አይጠየቅም፣ እንኳን በሌላ ነገር ቀርቶ ማለት ነው። ተገዶ ነዋ የሰራው። በግድ ፍታ ትፈታለህ ተብሎ ሚስቱን ቢፈታ ኒካሁ አይወድቅም፣ ኒካሁ አይወድቅም። አይሆንማ። በግዴታ ቢያሽጡት አንድን ነገር አይሆንም። በግዴታ ቢያስፈርሙት አይሆንም። በግዴታ ቢያሳምኑት ማለት ኢዕትራፍ ይባላል።
እንዲህ አድርግ ያለሁኝ በል ወይም እንዲህ ብያለሁኝ በል ተብሎ ቢገደድ አይጠየቅበትም። ያ ነገር አያስጠይቀውም። ስራው ነው ተብሎም አይወሰድበትም። ወሀከዛ ሐዲሱን ሐሰኑን ረዋሁ ኢብኑ ማጃህ ወልበይሀቂዩ ወገይሩሁማ። ሐዲሱ ደህና ሐዲስ ነው ማለት ነው። እንግዲህ ይሄ አላህ ስብሓነሁ ወተዓላ እዝነቱ ይሄ ሁላ እኮ አሁን ደግሞ ሰው ልጅን ያጋጥመዋል። ሰው ይረሳል። ብዙ ነገር ነው የሚረሳው። ይሳሳታል። ብዙ ነው የሚሳሳተው። በስህተቱ ሁላ የሚጠየቅ ቢሆን፣ በረሳው ነገር ሁላ የሚጠየቅ ቢሆን መግቢያ እኮ አይኖርም፣ ማምለጫ አይኖርም። ሰው ደግሞ የሚያስገድደው ነገር ይፈጠርበታል። ማስገደድ ማለት በግድ ክላሽንኮቭ እንዲህ ደግኖብህ ወይም ደግሞ ሽጉጥ ደግኖብህ ብቻ ማለት አይደለም። ወይም በሰይፍ መዞብህ ብቻ ማለት አይደለም እኮ። በሌላም ነገር በተለያየ መንገድ በቀጥታ ሳይሆን በተዘዋዋሪ ከዚህኛው የባሰ ማስገደጃ ነገሮች ሊኖሩ ይችላል። ሰው ልጅ በህይወቱ ውስጥ እንዲህ አይነት ነገሮች ሊያጋጥሙት ይችላሉ። አልሐምዱሊላህ ረቢል ዓለሚን፣ አላህ ይጠብቀን፣ አላህ ጠብቆን ነው እንጂ ብዙ ሰዎች ብዙ ፈተና ውስጥ ይወድቃሉ። በዛም ቢገደድ ሰውዬው አይጠየቅበትም ማለት ነው። ያንን ነገር አላህ ዘንድ ዑዝር አለው። ሰዎች ዑዝሩን ባያውቁለት እንኳ ማለት ነው። ይሄ ሐዲስ በብዙ መንገድ በብዙ አይነት ቃላቶች ተዘግቧል። አላህ በቁርአኑ ረበና ላ ቱአኺዝና ኢን ነሲና አው አኽጣእና የሚለው ቁርአን ሲወርድ ኢብኑ ዓባስ ባወሩት ሐዲስ ረበና ላ ቱአኺዝና፣ ጌታችን ሆይ አትጠይቀን አትያዘን እንዳው إن نسينا የረሳን እንደሆነ أو أخطأنا ወይም የተሳሳትን እንደሆነ። ይሄ ቁርአን ስቀራ ምን አለ አላህ? قد فعلت አለ፣ አድርግ ያለሁኝ አልጠይቃችሁም አለ። መሳሳት ሁን ተብሎ የሚደረግ ነገር ስላልሆነ፣ መርሳት ሁን ተብሎ የሚደረግ ነገር ስላልሆነ፣ ቃሂር ነገር ነው፣ ከሰውየው አቅም በላይ የሆነ የሚመጣበት ነገር ስለሆነ አይጠየቅበትም ማለት ነው። ወለይሰ ዐለይኩም ጁናሑን ፊማ አኽጣእቱም ብሂ ይላል። በተሳሳችሁት ነገር አለ ግድ የለም አያስጠይቃችሁም አለ። ወላኪን ማ ተዓመደት ቁሉብኩም፣ በውስጣችሁ ግን ሁን ብላችሁ ያደረጋችሁት ነገር እሱ ነው የሚያስጠይቃችሁ። ቁርአን ነው ይሄ። ረበና ላ ቱአኺዝና ኢን ነሲና ያለውንም አይተናል ማለት ነው። ኢዛ ሐከመ አልሓኪሙ፣ ለምሳሌ አንድ ቃዲ የሆነ ሰው ፍርድ ስሰጥ አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ፈጅተሀደ በትክክል ሕክሙን ለመስጠት ከሐቅ ላለመዘንበል የሚችለውን አቅም አድርጎ ማጣራት ያለበትን ነገር ሙሉ አጣርቶ ማጋላበጥ ያለበትን መረጃ ሁሉ አገላብጦ ሁሉንም ግራ ቀኙን አይቶ በትክክል እሱ ትክክል ሆኖ በታየው ነገር ከፈረደ ثم أصاب ትክክል ከሆነለት ፈለሁ አጅራን ሁለት ምንዳ ያገኛል አሉ። ወኢዛ ሐከመ ፈጅተሀደ የሚችለውን ያክል አቅም ተጠቅሞ ስህተት ከሆነ ግን ፈለሁ አጅሩን አጅር አለው አሉ። ማለት በስህተቱ አይጠየቅም ማለት ነው። እሱ በተሳሳተው ነገር አይጠየቅም ማለት ነው። ወዳውድ ወሱለይማን ኢዝ የሕኩማኒ ፊል ሐርሲ ኢዝ ነፈሸት ፊህ ገነሙል ቀውም ይላል። ሱለይማን ዳውድና ሱለይማን የነሱን ዳውድ ነብይ ናቸው፣ ሱለይማን የእሳቸው ልጅ ናቸው፣ ነብይ ናቸው፣ ሩሱሎች ናቸው ሁለቱም። አሁን ሁለቱ ያጋጠማቸውን የፍርድ ክስ መጣ፣ ወደ ሁለቱም ጋር ክስ መጣ። ዳውድ ጋር ሲመጣ ክሱ ዳውድ የሰጡት ሁክም ነበረ። ከዛ ያው ሁክም ራሱ ወደ የት ሄደ? ወደ ሱለይማን ጋር ሄደ። ሱለይማን ግን አባታቸው በሰጡት ሳይሆን በሌላ ሰጡ። ዳውድ የሰጡት ሁክም ስህተት ነበር፣ ሱለይማን የሰጡት ነው ትክክል። ፈፈሀምናሃ ሱለይማነ ይላል። ሱለይማንን ፋህም ሰጠነው በትክክል እንዲፈርድም እሱን የበለጥ በዚህ አላህ ወፈቃቸው። ግን ምን ይላል መጨረሻው? ቺናት መሐለ ሻሂዱ ኹላሳው ወኩለን አተይና ሑክመን ወዒልማ። ዳውድንም ሱለይማንንም በትክክል መፍረድና በትክክል ሁክም መስጠት እውቀትን ትክክለኛ እውቀት ነው የሰጠናቸዋል። ዳውድ ተሳስቷል ብሎ ማንም ሰው በዚህ ሁክም ለምሳሌ ተሳሳቱ አይደለ? ማንም ሰው ሊወቅሳቸውም አይችልም ማለት ነው። ታዳ ሐሰኑል በስሪ ረሒመሁላሁ ተዓላ ምን አሉ? እንዳው አላህ ስለ ዳውድና ስለ ሱለይማን የነገረን ሁክም ባይኖር አሉ እንዳው ፍርድ የሚሰጥ ውሳኔ የሚሰጥ ቃዲ ሆኖ ዳኝነት የሚሰራ ሰው ሁላ ሁሉም አንድ ላይ ጠፍተዋል ብዬ እሰጋ ነበር አሉ። ግን ሰውየው ትክክለኛ ሰው እስከሆነና ያቅሙን እስከጣረ ድረስ ይከጀልለታል ማለት ነው። ነጃት ይከጀልለታል ማለት ነው። ማስገደዱንም በተመለከተ ቁርአኑ ላይ ተነግሯል። መን ከፈረ ቢላሂ ባዕደ ኢማኒሂ፣ ካመነ በኋላ በአላህ የካደ ሰው ይሄ ጠፍቷል፣ ይሄ ከስሯል፣ ዱንያውንም አኺራውንም ነው የከሰረው። ኢላ መን ኡክሪሃ፣ የተገደደ ሰው ሲቀር፣ ወቀልቡሁ ሙጥመኢኑን ቢልኢማን፣ ውስጡ ቀልቡ በኢማን ላይ የተረጋጋች ሆኖ ውስጡ ያለው እምነት ሳይነቃነቅ በዛሂሩ ብቻ ከሆነ አያስጠይቀውም አለ። ይሄ ብቻም አይደለም። ላ የተኺዝ ልሙእሚኑነ አልካፊሪነ አውልያአ ሚን ዱን ልሙእሚኒን፣ ሙእሚኖች ሙእሚኖችን ትተው ከሃዲያኖችን ወዳጅ እንዳያደርጉ አለ። እንዴ ሙእሚኖች እያሉ ከሃዲን በአላህ የካደን ሰው ካፊርን ለምን እንዳይሆን እንዲህ አይነት ነገር አለ። ወመን የፍዓል ዛሊከ፣ ይህን ያደረገ ካፊርን የተወዳጀ ሙእሚኖችን ያልተወዳጀ ፈለይሰ ሚነላሂ ፊ ሸይ፣ ከአላህ ይሄ ሰው ምንም ቦታ የለውም። ስሙኒ አያወጣም አላህ ዘንድ። ይሄ የተጠላ ሰው ነው አላህ ዘንድ። ኢላ አን ተተቁ ሚንሁም ቱቃተን አለ። ባይሆን አንዳንድ ጊዜ ሰውየው በግለሰብ ደረጃ ማለት ነው። ታዲያ ይሄ በህዝብ ደረጃ መቼም አይሆንም እንደዛ። ግን በግለሰብ ደረጃ ሰዎች ምን ሊያጋጥማቸው ይችላል? ያሉበት ቦታ ካፊር ያየለበት ቦታ ሆኖ ለእንዳው ደህናን ሰባራ እንደ ደህና ሊኖር ይችላል ሰውየው እንዳው ሁኔታዎች እስኪመቻቹለት ድረስ ወይም የሚሄድበት ወይም ከዛ ሀገር የሚሄድበት ወይም የተሻለ ነገር እስኪገኝ ድረስ ዝም ብሎ እንደምንም ለመኖር ስል የሚያስመስለው ነገር ከሆነ እንጂ አለ አያስጠይቀውም ማለት ነው። ያ ግን ወደ ኩፍሩ እንዳይገባ በተግባርም ሆነ በውስጡ። ወዩሐዝሩኩም ላሁ ነፍሰህ፣ አላህ ራሱን ያስጠነቅቃችኋል። አላህን ተጠንቀቁ። ውስጣችሁን ስለሚያውቅ አላህ ተጠንቀቁት። የምታደርጉት ነገር የሚደበቀው ነገር የለውምና ራሳችሁን እንዳትሸውዱ። ከአላህ ጋር ያላችሁን አላቃ፣ ከአላህ ጋር ያላችሁን ግንኙነት ዲናችሁ ላይ ራሳችሁን አትሸውዱ ነው። በቃ ይሄ ወኢለላሂ ልመሲር፣ መመለሻችሁ ወደ እሱ ነው። ስለዛ ይላል። ታዲያ በዚህ ሐዲስ ሁለት ነገሮች አሉ። አሁን አንደኛው ኸጠእና ንስያን የሚባል ነው። መርሳትና መሳሳት የሚባለው ነገር ማለት ነው። የሆነን ነገር ቀድሞ ያውቀዋል፣ አስታውሶታል፣ መስራት አለብኝ ብሎ ያስባል ወይም መተው አለብኝ ብሎ ያስባል። በሰዓቱ ግን ይረሳና መስራት የሌለበትን ይሰራል ወይም መስራት ያለበትን ረስቶ ይተዋል ነው። እርሳና ይሄ ነው፣ ይቅር የተደረገ ነው ማለት ነው። ይሄ ግን ሰውየው አይጠየቅበትም ማለት የሚመለከተው ውሳኔ የለም ማለት አይደለም። ለምሳሌ ሰውየው ሶላት ቢረሳ ረስቶ ሶላት ቢያልፈው ወንጀለኛ አይደለም ብለናል። ግን ሶላት አይመለከተውም እንዴ? ይመለከተዋል። ባስታወሰበት ሰዓት መስገድ ግዴታው ነዋ። የሰው ሐቅ አለበት እንበል፣ ረስቶ ሳይሰጥ ቀረ፣ ወንጀለኛ አይሆንም። ግን ያ የሰው ሐቅ ይቀርለታል እንዴ? አይቀርለትም። ለምን ረሳህ ተብሎ ነው እንጂ የማይጠየቀው ማድረስ አለበት፣ መክፈል አለበት። ወሀከዛ ማለት ነው። ለምሳሌ አንድ ሰው ወይም ደግሞ ረሳ፣ ውዱ ሳያደርግ ሶላቱን ሰገደ፣ ውዱ እንደፈታ ረስቷል። በኋላ ቢያስታውስ አይ አንዴውኑ ሰግጄዋለሁኝ ረስቼ ስለሆነ ምን አለ ማለት ይችላል እንዴ? አይችልም። እንደገና ውዱ አድርጎ መስገድ አለበት። ሰዓቱ ካለፈ በኋላም ቢሆን ያስታወሰው አንድ ዓመት ቆይቶ ለምን አይሆንም? ቀዳ ማውጣት ይኖርበታል። ያንን ሶላት ባስታወሰበት አስተካክሎ ሸርጡን መስገድ ይኖርበታል ማለት ነው። ብዙ ነገሮች አሉ መርሳት የሚባለው ነገር። ለምሳሌ ረመዳን ላይ ረስቶ ቢበላ ወይም ረስቶ ቢጠጣ ሰውየው ትዝ ባለው ሰዓት ያንን ነገር እንዳይቀጥል እንጂ፣ ለምሳሌ ልውጥ ባለበት ትዝ ካለው ፍጹም መዋጥ የለበትም። መትፋት የሚችለውን ነገር መትፋት ነው ያለበት ማለት ነው። ወሀከዛ ይሄ ለምሳሌ ችግር የለውም ብለናል። ግን ባልና ሚስት አብሮ ቢተኙ ረስተው ይሄ ሕክሙ እንዴት ነው?
ወንጀል አይሆንም። የበላው ሰው የጠጣው ሰው አላህ ነው ያበላው፣ አላህ ነው ያጠጣው፣ ሰድቆለታል፣ አያስጠይቀውም፣ ጦሙም ሁኖለታል፣ አልሐምዱሊላህ እንኳን አበላኝ ብሎ መቀጠሉ ነው። በቃ ይሄንኛው ተብሏል። ለምሳሌ ይሄንኛውስ ቅጣት ይኖርበታል አይኖርበትም፣ ከፋራ ይኖርበታል አይኖርበትም እስከ ማለት ተሂዷል። ደግሞ ይሄንኛው ምክንያቱም አግለዝ ነው ይሄንኛው ለመረሳት የቀረበና ለመረሳት ያልቀረበ ሁሉም ተመሳሳይ አይደለም። የሚረሳ ነገር ሁላ ተመሳሳይ አይደለም። አንዳንዱ እንዴት ይህንን ትረሳለህ የሚያስብል ነገር አለ አይደል? አንዳንዱ ደግሞ የማያስብል ይኖራል። ሂዶ ሂዶ አይበላሽም በሚለው እንይዛለን። ይሄ ምሳሌውን ስለጠቀስኩት ብዬ ነው፣ አሕካሙ ውስጥ መግባታችን ሳይሆን። እንግዲህ የተከለከለን ነገር ተሳስቶ ከሰራ أن الناسي والمخطئ إنما عفي عنهما بمعنى رفع الإثم عنهما ወንጀል የለበትም ማለት ነው። ወኢላ ምክንያቱም ወንጀል የሚያስጠይቀው ነገር ሰዋብ የሚያስገኘው ወንጀል የሚያስጽፈው ነገር ምንድነው? ንያ ነው። ስለሆነ ንያ ስለሆነ የረሳ ሰው ምን ያለ ሰው ደግሞ ንያ የለውም፣ ወንጀል አይኖርበትም ማለት ነው። ሁክሙ ግን ሂዶ ሂዶ ይመለከተዋል የሚለውን እናያለን። ሁለተኛው ነገር መገደድ ያልነው ነገር ነው። እሱ መገደድ የተባለው ነገር ሙሉ በሙሉ አማራጭ የሌለው ሰው አለ። አንደኛ ያንን ነገር ከመስራት ምንም አማራጭ የሌለው መተው አይችልም። የተገደደበትን ነገር ከማድረግ ምንም ሌላ አማራጭ የለውም፣ መተው አይችልም። ለምሳሌ አንድ ሰው መሄድ የሌለበት ቦታ ሰዎች አንገዛግዘው ይዘውት ቢሄዱ አሁን ይሄን አላደርግም ማለት ይችላል እንዴ? እነሱ እኮ ናቸው መስራት ያዙት ይሄን። በቃ እሱ እኮ እየሰራ አይደለም ያለው፣ እየተሰራበት ነው ያለው እሱ ፊ ነፍስህ። ይሄ ለምሳሌ ወይም ሰውየው ተይዞ እሱን ይዘው ሌላ ሰው ላይ ብጥሉት ወይም ሌላን ሰው በሱ ቢመቱ ያ ሰው ቢሞት መሰለን አንስተው ሰውን አጋጩበት በሱ አሁን እኔ ሰው አልመታም ብሎ እምቢ ማለት ይችላል እንዴ? ብሏል እኮ እሱ እምቢ ብሏል። እሱ አላደረገም ይሄን ነገር። ልክ እንደ እቃ ነገር ነው ማለት ነው እሱ የሆነው። ፍጹም መከልከል የማይችል ነገር አለ። እንዲህ አይነት ነገር አንደኛ ለምሳሌ ብትደፈር ሴቷ ፍጹም እያልፈለገች መከላከል እምቢ ማለት በማትችል ልክ ይሄ ጭራሽ ወንጀል የለበትም፣ ምንም የሚያስጠይቀውም ነገር የለም ማለት ነው። ይሄ መቼም ይሄ ነው ወንጀል አይኖርበትም የሚለው ነው። ሁለተኛው አይነት ደግሞ ግዴታ አድርግ ተብሎ ተገዶ ያደረገ አሁን የሚያደርገው ማን ነው? እሱ ራሱ ነው የሚሰራው ያንን ነገር ግን ብትሩን ፈርቶ ወይም የሆነን ነገር መሞትን ፈርቶ ማለት ነው። ይሄ ሁክም አለው። ወንጀለኛ አይሆንም የሚባልበት አለ፣ ወንጀለኛ የሚሆንበት አለ። ተገድጄ ነው የተገደድኩትን ነገር ስለሰራሁ አላህ አይጠይቀኝም ተብሎ ማንንም ነገር ማድረግ ይቻላል ማለት አይደለም ነው። ልብ በሉ። ተገዶ የሰራውን ነገር አላህ አይጠይቀውም ስንል ሰው ግደል ቢባል ተገዶ እየተደበደበ ግደለው ተብሎ ቢደበደብ ሰውየው መግደል አይችልም። ይሙት እሱ ራሱ እሱን ይግደሉት እንጂ ሌላውን ሰው መግደል አይችልም። ራሱን ለማዳን ነው እንዴ ሌላውን ሰው የሚገለው? ነፍስ እኮ ነው ማጥፋት የያዘው። እኔ ልዳንና እሱ ሊሞት አለ እንዴ? የለም። ስለዛ በግድ ሰውን ትገላለህ ቢባል ሰውየው ተገድጄ ነው ብሎ ቢገድል ነፍስ ገድሏል፣ ወንጀለኛ ነው፣ ሙሉ በሙሉ ወንጀለኛ። ምክንያቱም ሊያረጉት የሚችሉት ነገር ምንድነው? ሰዎች አስገድደው ሊገሉት ነው አይደል የሚችሉት። ትልቅ ነገር ቢደርስበት በቃ እሱ ይሙት፣ ለምን ሌላ ሰው ይሞታል? ይሙት ራሱ። ምሳሌ ማለት ነው። ዝሙት ካልሰራህ ተብሎ ቢደበደብ ሰውየው ወይም እገልሃለሁኝ ዝሙት ካልሰራህ ብባል ዝሙት ብሰራ ዝሙተኛ ነው፣ ወንጀል ሰርቷል፣ ያስገድለዋል ማለት ነው። ይሄ ወንጀል የሚገደል ከሆነ በዝሙቱ፣ የሚገረፍ ከሆነ ያስገርፈዋል ማለት ነው። በአኺራም ይጠየቅበታል ማለት ነው ዝሙት ሰርቷል ተብሎ። አያችሁ አይደለ? ስለዛ ተገደህ ስለሰራህ አትጠየቅበትም የሚባል የወንጀል አይነት አለ። ብትገደድም አትስራው የተባለ ወንጀል ደግሞ አለ ማለት ነው፣ አለ ማለት ነው። طيب فهذا ይሄ ለምን አለመስራት ይችላል? ሰውየው አለመስራት ይችላል ማለት ነው። እዚህ ላይ እንግዲህ ሰውየው ያ ነገር ብሰራውም የማያስጠይቀው ቢሆን ራሱ ሁለት አማራጭ ይኖረዋል። አንደኛው ነገር አልቻለምና ከአቅሙ በላይ ስለሆነበት ያ የተገደደበትን ነገር መስራት አላህ አውፍ ይለዋል። ሁለተኛው ነገር አይደለም እኔ አላህ የከለከለውን ነገር ብሞት አላደርጋትም ብሎ መሞት፣ የፈለገ ነገር ቢሆን ብሎ እምቢ ማለት ይችላል። ደግሞ ይሄንንም አላህ አቅም ከሰጠው ፍትናውን አላህ አያምጣብን ነው ዋናው ዱዓ እሱ ነው። ሰማችሁ? ዋናው ዱዓ አላህ አያምጣብን ነው። አስገዳጅ ነገር ደግሞ ከመጣ የመጀመሪያው አማራጭ መቻሉ መጽናቱ ነው። ሰው ለፖለቲካ ጉዳዩ እንኳ እምቢ ብሎ እኮ ይሞታል። ምንም ለአኺራው ለማይሆነው ነገር ማለት ነው። ለማይረባ ነገር እንኳ ሰው በእልህም ቢሆን እምቢ ብሎ እኮ ይሞታል፣ ነፍሱን ይሰጣል። ተማም ለአላህ ከሆነ ደግሞ ያ የበለጠ ያስመሰግነዋል። ግን ይሄ እንደ መስለሐው ይታያል። እርግጥ አንዳንዴ ይሄን አሁን የተገደደበትን ነገር ቢያደርግና ከዛ በኋላ ሰውየው ተርፎ የተሻለ ነገር ቢሰራ የሚሻልበት ይኖራል። ወሀከዛ በዛ ልክ ይታያል። አንድ ሰው መተው እየቻልክ አላህ ዑዝር አድርጎልህ እያለ ለምን እምቢ ብለህ ተደበደብክ፣ ለምን እምቢ ብለህ እንዲህ ሆንክ ተብሎ ግን አይጠየቅም። ያስመሰግነዋል እንጂ አያስወቅሰውማ ዑዝሩን አለመጠቀሙ። ግልጽ ነው ይሄ አባባሌ። ሩኽሷን መጠቀም ይወደዳል። ሩኽሷን መጠቀም ይወደዳል የምንለው ዒባዳ ላይ ነው። የተከለከለ ነገር ላይ ግን ፍጹም ተከልከሉ ነው የተባለው። ሰውየው ሩኽሳ እያለው ራሱ ሩኽሳውን አልፈልግም ካለ ይመሰገናል እንጂ አይወገዝም፣ አይወገዝም። ባይሆን ለምሳሌ ሙሳፊር ሆኖ ሰውየው ጦም መፍታት እየቻለ ብሞት አልፈታትም ብል ይሄ አያስመሰግነውም። ሶላቱን በሰዓቱ ነው እንጂ ጀምዕ አላደርግም፣ አራት ረካዓዎችን ወደ ሁለት ረካዓ አልመልስም የፈለገ ቢሆን ብል ይሄ አያስመሰግነውም፣ ይሄ አያስመሰግነውም። ሩኽሳውን አለመቀበል ስለሆነ የሰው ነፍስ ካላጠፋ ተብሎ ቢገደድ ማጥፋት አይችልም ብለናል። የሰውን ንብረት በማጥፋት ቢገደድ ግን ማጥፋት ይችላል ማለት ነው። ያ አላህ እንግዲህ ይለያሉ። ኸምር ጠጣ ተብሎ ቢገደድሳ አሉ። ኸምር ደግሞ በጣም በኃይለኛው ከተከለከሉ ነገሮች አንዱ ነው አይደል? ኸምር ካልጠጣህ ተብሎ ቢገደድ ሰውየው ግማሾቹ አይ አሉ፣ ያው ከባኢር አይደለ ይሄ፣ ስለዛ እንደ ዝሙት አይደል እንዴ አይቀበል አሉ። ግማሹ ደግሞ አይ ይቻላል አሉ። ይሄ መቼም እንደ ዝሙት አይደለም፣ ኸምሩን ቢጠጣ ተገዶ ማዕዙር ይሆናል ማለት ነው። ሌላ እሺ ሰውየው ስለተገደደ ከአቅሙ በላይ ስለሆነበት ማስመሰል በተግባር ሲሆንና በንግግር ሲሆን ልዩነት አለው የለውም ነው። ለምሳሌ ሰውየው እንድህ በል ተባለ፣ ኩፍር ንግግር እንድናገር ተገደደ፣ ወይም ደግሞ ሙንከር የሆነን ነገር እንድናገር ተገደደ፣ ወይም ቢድዓ የሆነን ነገር እንድናገር ተገደደና ተናገረ። ይሄ ችግር የለውም ብለናል፣ ውስጡ እስከሌለ ድረስ ያ ነገር። አድርግ ከተባለስ ማድረጉና መናገሩ እኩል ነው ወይስ አይደለም ነው? እኩል አይደለም፣ እኩል አይደለም። ተናገር ተብሎ የተናገረው ዑዝር አለው ስንል ግን ለጣዖት ሱጁድ አድርግ ተብሎ ሰጅድ ተብሎ ለምሳሌ ሰውየው ሱጁድ ቢያደርግ ታዳ ይሄ በአፉ ከተናገረው ጋር እኩል ነው እንዴ? እኩል አይደለም። ዛኢድ ነገር ነው ይሄንኛው ዛኢድ ነገር ነው። ወፈቅዶ ከመስራት ጋር ነው የሚመሳሰለው ማለት ይቻላል ይሄንኛው። ስለዛ በዚህም ልዩነት ይኖረዋል ማለት ነው። ለዛ ሲባል እሺ ሰውየው ሁን ብሎ ኸምር ተገዶ ኸምር ቢጠጣ ወይም ደግሞ ስረቅ ተብሎ ተገዶ ቢሰርቅ ሐድ አለበት የለበትም ብለው ተኻለፉ ፉቃሃዎች። ግማሹ ይቀጣል አሉ፣ ይቀጣል። ምክንያቱም ኸምርም ሲጠጣ ይገረፋል። ሰዎቹ ገርፈው ነው ያስገደዱት። ለመገረፍ እምቢ ብሎ ቢገረፍና አጅር ቢያገኝ አይሻለውም እንዴ? ውዝር የሆነውን ነገር ከሚሰራ ተገዶ አሉ። ከሰረቀ ሰውዬው ምንድን ነው የሚመጣበት ቅጣት? ከባድ ነው። የሚያስቆርጥ ከሆነ ያ ነገር እጁ ይቆረጣል አይደል? አሁን ሰዎቹ የሆነ አደጋ ነው የሚያደርሱበት ሲያስገድዱት፣ ወይም ይመቱታል ወይም ይገርፉታል ወይ ለአኺሪሂ። ስለዛ ያው ተበዳይ ሆኖ ተበድሎ አጅር ያግኝ እንጂ እንዴት ብሎ ውዝር ውስጥ ይገባል ነው። ስለዛ መገደድ ሁላ መገደድ ተብሎ አይቆጠርም የሚለውንም ነገር በደንብ ማየት ይኖርብናል። ቀውል ላይ ግን ችግር የለውም ብያለሁ። ንግግር ከሆነ የተገደደው ነገር ኺላፍም የለም፣ ዑለማዎቹ ወንጀለኛ አይሆንም ይላሉ። ተግባር ሲሆን ግን ትንሽ ይጠናል ማለት ነው። ምክንያቱም ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም ላ ቱሽሪኩ ቢላሂ ብለዋል። ላ ቱሽሪኩ ቢላህ፣ በአላህ እንዳታጋሩ፣ ሽርክን ስሩ ብትባሉ እንዳትስሩ። ወኢን ቁጥዕቱም ወሑሪቅቱም፣ ቡኻሪ አደበል ሙፍረድ ውስጥ ዘግበውታል፣ እነ ኢብኑ ማጃህ ምናምን ዘግበውታል። ሐዲሱ ደህና ሐዲስ ነው። በእሳት እንኳ ቢያቃጥሏችሁ አሉ፣ ሰውነታችሁን እንኳ ከትፈው ቁርጥሩጥ አድርገው ቢከትፋችሁ እንኳ ከነ ህይወታችሁ የፈለገ ነገር ይምጣ እንጂ እንዳታደርጉት ብለዋል። ግልጽ ነው አይደለ? አልተፈቀደም ማለት ነው በመገደድ። ግን ንግግር ሲሆን ግን ያን እነ ዘይድን ሲያስገድዷቸው መጀመሪያ እስላም ላይ ሁበል አስብለውኛል አሏቸው። ሁበል የእነሱ ጣዖት ነው። አሁን ክርስቶፍ እንደሚሉት ማለት ነው። ነሷራ እንትኖቹ እነዚህ ጴንጤዎቹ መሰለን፣ ወይም እነዚህ ደግሞ ኢየሱስን ምናምን እንደሚባለው ነሷራዎቹ የሚያሻርኩት ወይም ሌላም ያው ባለሽርክ መቼም ብዙ ነው። ሙሽሪክ ማአት ነው፣ ነፍ ነው ሙሽሪክ። እያንዳንዱ ሙሽሪክ ደግሞ የራሱ የሚጠራው አለው። ያንን አስጠሩት ብቻ። ሁበል የሚባል ጣዖት አላቸው፣ እሱን አስጠሩ። ዳግም ቢያስገድዱህ በልላቸው አሉት ነቢ ሰለላሁ ዐለይሂ ወሰለም። ግን ስጁድ አድርግለት ብሉት፣ እሱን አምልክ ብሉት ግን ይፈቅዱለታል እንጂ አይፈቀድም የሚል ነው ያለው። وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما። አባት እናትህ በአላህ ላይ ማጋራትን ቢያስገድዱህ ፍጹም እንዳትታዘዛቸው የሚል ስላለ ማለት ነው። ኢዘን እነዚህ ማስገደድ የተባሉ ነገሮች የራሳቸው ሱራ ይኖራቸዋል። እንደ አስገዳጁ ሁኔታ፣ እንደ ተግባሩ፣ እንደ ውጤቱም ጭምር ይታያል ማለት ነው። ለምሳሌ ሰውየው ተገድጄ ነው ብሎ ነፍስን ማጥፋት አይችልም ፍጹም። ቢገሉት እንኳ እሱ ይሙት እንጂ ሌላው ሰው መሞት የለበትም ብለናል። መሰለን ዝሙት ቢሆን ለምሳሌ ተገዶ ዝሙት መስራት የሚባል አይኖርም፣ መደፈር የሚለው ነገር ካልሆነ በቀር። እሱ ያው ምንም እሱ ያደረገው ነገር ስላልሆነ ወኢላ አኺሪሂ ይህን ይመስላል። አላህ ስብሓነሁ ወተዓላ ወንጀል ከመስራት አላህ ይጠብቀን። የእሱን ወዳጆችን ከሚወዱ ሰዎች ከወዳጆቹ አላህ ያድርገን። ወዳጆቹን ከመጥላት አላህ ይጠብቀን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعنا على ذكرك وشكرك وحسن عبادتك. والسلام عليكم ورحمة الله وبركاته.